ሰው ሁሉ የሞተ፣ ሰውን ሁሉ የሚወድ፣ ከሰማይ የወረደ መና፣ የሕይወት እንጀራ፣ የሕይወት ውሃ ምንጭ የሆነ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ካልሆነ በስተቀር ሰው ወደ እግዚአብሔር መንግሥት መምጣት አይችልም። መጽሐፍ ሲናገር ኢየሱስ ክርስቶስ ራሱን ሲገልጽ ለሐዋርያት እኔ እውነትም መንገድም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ተብሎ ተጻፈ። ጌታ ኢየሱስ ክርስቶስ ወደ አብ መግቢያ ብቸኛ መንገድ ነው። ወገኖቼ፣ አሁን የምትሄዱበትን ቦታ መንገድ ባይኖር አትደርሱበትም። የት እንደምትሄዱ ባታውቁ ደግሞ አትደርሱበትም። መንገዱም እውነተኛ ካልሆነ አትደርሱበትም። ስለዚህ ኢየሱስ ክርስቶስ ራሱን ሲገልጥ እኔ እውነትም መንገድም ሕይወትም ነኝ አለ። ሕይወት ከሌለ ዋጋ የለም ወገኔ። የምትሮጥበት ጉዳይ ሕይወት የማይሰጥ ከሆነ ዋጋ የለም። ስለዚህ ኢየሱስ ክርስቶስ ለእርሶ ሞቶሎታል። ኢየሱስ ክርስቶስ ይወዶታል። የዘላለም ሕይወት በክርስቶስ ኢየሱስ ብቻ ነው። መዳን በሌላ በማንም የለም። የምንድንበት አንድ ብቸኛው መንገድ ኢየሱስ ክርስቶስ ይባላል። ሰው በክርስቶስ ኢየሱስ ሲሆን አዲስ ፍጥረት ይሆናል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ስናይ ማንም በክርስቶስ ቢሆን አዲስ
ለተቀበለ ነው የዘላለም ሕይወት ያለው።
ማንም በክርስቶስ ቢሆን አዲስ ፍጥረት ይሆናል። አሮጌው ነገር አልፏል፣ እነሆ አዲስ ሆኗል ይላል መጽሐፍ ሲናገር። ሰው በክርስቶስ ካልሆነ አዲስ ፍጥረት አይሆንም። አዲስ ፍጥረት ካልሆነ ደግሞ ወደ መንግሥተ ሰማይ መግባት አይቻልም። አሮጌው አዳም ኃጢአትን ይዞ መጥቶልናል። አዲሱ አዳም ግን ክርስቶስ ኢየሱስ የዘላለምን ሕይወት ይዞ መጥቶልናል። ስለዚህ ክርስቶስ ኢየሱስን ስንቀበል የዘላለምን ሕይወት እናገኛለን። ሰው በክርስቶስ ሲሆን አዲስ ፍጥረት ይሆናል። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው። የክርስቶስ ኢየሱስ ደም የማያነጻው ኃጢአት የለም ይላል መጽሐፍ ሲናገር። አንደኛ ዮሐንስ ምዕራፍ 1 ቁጥር 7 እስከ 9 ስናይ የክርስቶስ ኢየሱስ ደም የማያነጻው ኃጢአት የለም ይላል። ከኃጢአት ሁሉ የሚያነጻው የክርስቶስ ኢየሱስ ደም ነው። ከኃጢአት ሁሉ የሚያነጻው የክርስቶስ ኢየሱስ ደም ነው። በመስቀል ላይ የፈሰሰው የክርስቶስ ኢየሱስ ደም፣ ለሰው ሁሉ ኃጢአት የፈሰሰው የክርስቶስ ኢየሱስ ደም፣ የኮርማዎች ኃጢአት፣ የኮርማዎች ደም ከኃጢአት የሚያነጻ ቢሆን ኖሮ ክርስቶስ ኢየሱስ ባልሞተ ነበር። ለዘላለም የሚያነጻው የክርስቶስ ኢየሱስ ደም ብቻ ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። በክርስቶስ ኢየሱስ ያመነ የዘላለምን ሕይወት ያገኛል። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ብቻ ነው። መጽሐፍ ይህንን ሲያስረግጥ እግዚአብሔር ይህንን አትሞታልና ይላል። ወገኖቼ፣ ማተም የተደረገበት ነገር አይሻርም። ማተም የተደረገበት ነገር ትክክለኛ ነው። ማተም የተደረገበት ነገር ተቀባይነት አለው። ስለዚህ እግዚአብሔር ይህንን አትሞታልና ይላል መጽሐፍ ሲናገር። እግዚአብሔር ይህንን አትሞታልና ይላል። ለምን?
ጥቅስ አይሰጥም እንዴ አባት?
በክርስቶስ ኢየሱስ አምነን።